ተራው የኔ ነው። እኔ ቀድሞ
እንድንሟላ እንተጋገዝ። አንድ ቀበጥ ልጅ የነበራት አንዲት እናት ነበረች። ገጽታዋ ሁሉ በእሳት የተለበለበ ነበር። ያያት ሁሉ ይገረማል። አንዳንዱም ደንግጦ ይሸሻል። በተለይ ልጁ በእናቱ ገጽታ ስለሚያፍር አብሯት መታየትም ሆነ ትምህርት ቤት አብራው እንድትሄድ አይፈልግም ነበር። ለአንዳንድ ጓደኞቹ እናቴ ሞታለች፣ ለሌሎችም እናቴ ውጭ አገር ሄዳለች እያለ ነበር የሚነግራቸው። ከፍ አለ። ከኮሌጅ ወጣ። ትልቅ ባለስልጣን ሆነ። በየሚዲያውም ስሙ ይጠራ ነበር። ሰዎችም ከእርሱ ጋር መገናኘትን እንደ ብርቅ ያዩት ነበር። መቼም ቢሆን ግን ጓደኞቹንም ሆነ ሌሎች ወዳጆቹን ወደ ቤቱ ለማምጣት አይደፍርም ነበር። በድንገት ወደ ቤቱ ለመጡትም ቢሆን ያቺን ምስኪን እናቱን የቤት ሰራተኛዬ ናት እያለ ነበር የሚያስተዋውቃቸው። አንድ ቀን እንዲህ ሆነ። እናቱ ጠራችው። እያንጎራጎረ መጣ። ፊት ለፊቷ ተቀመጠ። ለመሆኑ ለምን እንደዚህ እንደሆንኩ ታውቃለህ? አለችው። ስትፈጠሪ እንደዚህ ሆንሽ ይመስለኛል አላት። አይደለም። አንድ ፎቶግራፍ አወጣችና አሳየችው። እጅግ በውበት የተጥለቀለቀች ለግላጋ ወጣት ሴት። ማናት? አላት። ከጀርባው ተመልከተው አለችው። ጀርባውን ገልብጦ አየው። የእናቱ ስም ተጽፏል። ከ30 ዓመታት በፊት የተነሳችው ፎቶ ነው። አላምንም አለ ደንግጦ። ታምናለህ አለችውና ሌላም ሰጠችው። ትምህርት ቤት ከጓደኞቿ ጋር የተነሳችው ፎቶግራፍ ነበር። ሌላም ሰለሰችለት። ታዲያ ለምን እንደዚህ ሆንሽ? አላት አፍጥጦ። ታሪኩ እንዲህ ነው አለችው። አንድ ቀን አንተ የ10 ወር ሕፃን እያለህ እንቅልፍ ወስዶህ አልጋ ላይ ተኝተህ ነበር። እኔ እህል ላሰጣ ውጭ ነበርኩ። እህሉን አስጥቼ ዞር ስል ቤቱ በእሳት ተያይዟል። ለካስ ቡታጋዙ አጋድሎ ሲወድቅ ቤቱ በእሳት ተያይዟል። ኡ ብዬ ጮኽኩ። የሰፈሩ ሰው ሁሉ ተሰባሰበ። ሁሉም እሳቱን ለማጥፋት እንጂ አንተን ለማውጣት አላሰቡም ነበር። በእሳቱ መካከል እንደ ቅዱስ ገብርኤል ገባሁበት። አንተን በብርድ ልብሱ ሸፍኜ አምላኬን እየተማጸንኩ በፍጥነት ይዤህ ወጣሁ። ያኔ የኔ ልብስ በእሳት ተያይዞ ነበር። ከፊሉ አካሌም በእሳት ተጎድቶ ነበር። አንተን ከሰለስቱ ደቂቅ የለየህ እነርሱ ጢስ ሳይነካቸው መውጣታቸው ነው። አንተን ግን ጢሱ ቢያፍንህም እሳቱ ግን አልነካህም። ያንተን እሳት እኔ ተቃጠልኩልህ። አየህ ልጄ፣ ያንተ ቃጠሎና ጉዳት እኔ ላይ ነው። የእኔ ጤናና ውበት ደግሞ አንተ ላይ ነው። ያን ጊዜ ለራሴ አድልቼ ብተውህ እኔ በጤና መኖር እችል ነበር። አንተ ግን ዛሬ በሕይወት አትኖርም ነበር። ልጁ ራሱን ይዞ ጮኸ። እንደ እብድ እየጮኸም እናቱ እግር ስር ተደፋ። በሦስተኛው ቀን ጓደኞቹን ሰበሰበ። እናም እንዲህም አላቸው። እናቴ ይህች ናት። የእርሷ ውበት እኔ ጋር ነው። የእኔ መከራና ጉዳት ግን እርሷ ላይ ነው አላቸው ይባላል። ለመሆኑ አካል ጉዳተኞች የማንን ጉዳት ነው የተጎዱት? እንደ እኔ እምነት የሁላችን ጉዳት ነው የተጎዱት። አንድ ማህበረሰብ ሁሉም ጤነኛ፣ ሁሉም አካል ጉዳተኛ ሊሆን አይችልም። የእኛ ጤንነት የእኛ ብቻ አይደለም፣ የእነርሱም ነው። የእነርሱ ጉዳትም የእኛ ጭምር ነው። ስለ አካል ጉዳተኞች ስናስብ ስለተጎዱ ስለ ሌሎች ሰዎች አይደለም የምናስበው። ስለተጎዳነው ስለኛ ነው የምናስበው። የተጎዱት የማህበረሰቡን ጉዳት ነው። የተሸከሙትም የማህበረሰቡን ሸክም ነው። የሚቀበሉት ፈተና የማህበረሰቡ ፈተና ነው። ለአካል ጉዳተኞች የምናደርጋቸው ነገሮች የቸርነታችን፣ የደግነታችን፣ የቸሮታችን፣ የአዛኝነታችን ውጤቶች አይደሉም። እኛ ለእኛ የምናደርጋቸው የሰውነት ግዴታዎቻችን ናቸው። የእኛ መከራ እነርሱ ላይ፣ የእነርሱ ጤና እኛ ላይ ነው። ማህበረሰብ አንድ ያለ አንዱ ያለ አንዱ ሊኖር አይችልም። የሚያስፈልጉ ዜጎች የሉ፣ የማያስፈልጉ ዜጎች የሉ፣ እጅግ የሚያስፈልጉ ዜጎችም የሉ። አንዱ የሌላው ጥገኛ መሆኑ የሰውነት ግዴታ እንጂ የአካል ጉዳተኞች ውጤት አይደለም። አካል ጉዳተኞች ከሰዎች ጋር የሚኖር ነው። አንዳንዶች አጋጥሟቸው ተጋፍጠውታል። ሌሎቻችን ሰምተነው እና አይተነው ብቻ እናውቀዋለን። ዛሬ አካል ጉዳተኞች ብለን የምንጠራቸው ወገኖቻችን ግን የእኛን ችግር ተጋፍጠው፣ የእኛን ሕመም ታመው፣ የእኛንም ገፈት ቀምሰውልናል። ለእነዚህ ወገኖች ክብር መስጠት፣ እንክብካቤ ማድረግና መብቶቻቸውን መጠበቅ ለማንም የሚደረግ ተግባር አይደለም። ለእኔ የሚደረግ ነው፣ ለራሴ። ሰው በራሱ ሙሉ አይሆንም። አንዳችን የሌላችን ማሟያ ነን። አንዳችንም ያለ ሌላችን ሙሉ አንሆንም። በአገራችን እንዲህ የሚባል ነገር አለ። አንድ ማየት የተሳነው ሌላው ደግሞ መራመድ የተሳነው ጓደኛሞች ነበሩ። በዚያው መንደር ደግሞ የአንድ የወይን እርሻ ባለቤት ነበር። ሰው ሁሉ ከዚያ የወይን ማሳ ገብቶ የፈለገውን ይወስድ ዘንድ ተፈቅዶለት ነበር። ሁለቱ ግን ተከለከሉ። ምክንያት ሲባል ይህም አያይም ያም እንደሌላው ሆኖ አይራመድም ተብሎ። እነዚህ ሁለቱም ለየራሳቸው ጉዳታቸውን እንጂ ጥንካሬያቸውን አስበውት አያውቁም ነበር። አንድ ቀን ግን ተማከሩ። አንተ በእኔ እግር ሂድ፣ እኔ በአንተ ዓይን ልይ ተባባሉ። እናም ወደ ወይኑ ስፍራ ሄዱ። ባለቤቱም ምንም አያመጡም ብሎ ትቷቸው ሄደ። ማየት የተሳነው እግሩ የተጎዳውን ጓደኛውን ትከሻው ላይ እሽኮኮ አለው። ያም በጓደኛው ትከሻ ላይ ሆኖ ባለቤቱ መምጣት አለመምጣቱን መጠበቅ ጀመረ። ማየት የተሳነውም በእጆቹ እስኪበቃው ወይኑን ሸመጠጠ። በኋላም ባለቤቱ ሲመጣ ማየት የተሳነው እግር በተሳነው እግር እየሮጠ እግሩ በተጎዳው ዓይን እያዩ አመለጡ። ይህን ያየ ባለቤቱም አንካስ በእግረ ዕውር ሖረ፣ ዕውርኒ በዓይነ አንካስ ነጸረ፣ ወበክልኤሆሙ ወይንየ ተመዝበረ አለ ይባላል። ከተባበርን የማንወጣው ችግር የለም ብሎ ጽሑፉ ያልቃል። ጸሐፊው እዚህ ላይ ጨርሰዋል። ጥሩ መልእክት እንዳለው እርግጠኛ ነኝ።